بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
السلام عليكم ورحمة الله وبركاته.
አትላንታ የሚገኘው ነሲሃ ኢስላማዊ ስቱዲዮ ይህንን ትምህርት ይዞላችሁ ሲቀርብ ላቅ ያለ ደስታ ይሰማዋል። ነሲሃ ኢስላማዊ ስቱዲዮ ዌብሳይታችን nesiha.com ሲመነዘር NESIHAA። በዚህ ዌብሳይታችን የተለያዩ ዳዕያን ትምህርቶችን ስለጫን በተመቸው ሰዓት ገብቶ ተጠቃሚ መሆን ይችላሉ።
الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين، ومن تبعهم بإحسان إلى يوم الدين. أما بعد. ይህ ያው የተፍሲር ደርሳችን ነው። በዚህ ደርሳችን ላይ ባለፈው ጊዜ የሱረቱል ቂያማ ማጠናቀቂያ አድርገናል። ዛሬ የምንጀምረው ሱረቱል ኢንሳን ይሆናል ማለት ነው። ሱረቱል ኢንሳን ሌሎችም ስሞች አሏት። ከስሞቿ መካከል ሱረት ደህር በመባል ይታወቃል። ሱረቱል ኢንሳን የሚለው هل أتى على الإنسان حين من الدهر በሚለው ላይ هل أتى على الإنسان ከሚለው የተወሰደ ነው ይላል። እንዲሁም ሱረት ደህር حين من الدهر ከሚለው የተወሰደ ነው ይላሉ። ይህ ሱራ ሱረቱል ኢንሳን የሰው ልጅን የአፈጣጠር ሁኔታ በማስታወስ አላህ ስብሓነሁ ወተዓላ ለእነዚህ የሰው ልጆች መመሪያን ያወረደ መሆኑንና ከነሱ መካከል መመሪያውን ተከትሎ ወደ አላህ ዲን ወደ አላህ ህግ የሚመለስ አለ፣ እንደዚሁም አመፀኛ እንዳለ ያስገነዝበናል። እንደዚሁም አመፀኞችና የአላህን ስብሓነሁ ወተዓላ ትዕዛዝ ያከበሩ ሰዎች እንደ ሁኔታቸው የሚያገኙትን ውጤት ያስረዳናል ማለት ነው። አላህ ላይ ያመጹ ሰዎች ምን እንደሚያገኙ፣ ምን እንደሚደርስባቸው፣ እንደዚሁም አላህን ያመኑና የተፈጠሩለትን ዓላማ ተግባራዊ የሚያደርጉ የሆኑ ሰዎች ምን እንደሚያገኙ ማለት ነው። እንዲሁም አላህ ስብሓነሁ ወተዓላ የጀነት ሰዎች ምን አይነት ስጦታ እንደሚጠብቃቸው በዚህ ሱራ ውስጥ ይነግረናል ማለት ነው። ታዲያ ሱረቱል ኢንሳን መካ ላይ ከወረዱ ሱራዎች አንዷ ነች። 31 አያቶች በውስጧ ይዛለች ማለት ነው። ሱረቱል ኢንሳንን በተመለከተ ኢማሙ ሙስሊም ረሒመሁላሁ ተዓላ በሰሒሓቸው ከዓብድላህ ብን ዓባስ በተዘገበ ሐዲስ ምን ይላሉ? أن رسول الله صلى الله عليه وسلم كان يقرأ في صلاة الصبح يوم الجمعة ألف لام ميم تنزيل السجدة وهل أتى على الإنسان. يا الله መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሁል ጊዜ ማለት ነው፣ ሁል ጊዜ ፈጅር ሰላት ላይ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ሱረቱል ፋቲሃ ከቀሩ በኋላ የመጀመሪያው ረክዓ ላይ አሊፍ ላም ሚም ተንዚል ሱረት ሰጅዳን ይቀራሉ ማለት ነው። በሁለተኛው ረክዓ ላይ ከፋቲሃ በኋላ هل أتى على الإنسان حين من الدهر የሚለውን ሱራ ይቀራሉ። ይህ ሁል ጊዜ ጁምዓ ፈጅር ላይ ነብዩ ሰለላሁ ዐለይሂ ወሰለም የሚቀሩት መሆኑን አብዱላህ ብን ዓባስ ረዲየላሁ ዐንሁማ ያስረዳናል ማለት ነው። ከዚህ ጋር በተያያዘ ሙርሰል የሆነ ዘገባ ምን አለ? አብዱላህ ብን ዋህብ أخبرنا ابن زيد أن رسول الله صلى الله عليه وسلم قرأ هذه السورة هل أتى على الإنسان حين من الدهر የሚለውን ነቢዩ صلى الله عليه وسلم አነበቡ ይላል። وقد أنزلت عليه وعنده رجل أسود። ይህ ሱራ ነቢዩ ሰለላሁ ዐለይሂ ወሰለም ላይ ወረደ።
ነቢዩ ሰለላሁ ዐለይሂ ወሰለም ያነቡት ነበር። ከወረደ በኋላ ሲያነቡት ጊዜ አጠገባቸው አንድ ጥቁር ሰው ነበረ ይላል። ፈለማ በለገ ሲፈተ ልጂናኒ የጀነት መገለጫው የሆኑ ሱራ አያቶች ላይ በሚደርሱ ጊዜ ዘፈረ ዘፍረተን ፈኸረጀት ነፍሱሁ ወዲያው ሰውየው የሆነ ድምፅ አሰማና ሩሑ ወጣች አለ። فقال رسول الله صلى الله عليه وسلم أخرج نفس صاحبكم أو قال أخيكم الشوق إلى الجنة። እብን ከሲር رحمه الله تعالى በተፍሲራቸው ላይ አስቀምጠውታል። ይህንን ወንድማችሁን እኮ የጀነት ናፍቆት ሩሑን አወጣው በማለት ተናገሩ ማለት ነው። ያው ሙርሰሉን ገሪብ ይላል ዘገባው ማለት ነው። ነገር ግን በጥቅሉ ኢማሙ ሙስሊም ረሒመሁላሁ ተዓላ በዘገቡት ሐዲት ላይ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሱረት ልኢንሳንና እንደዚሁም ሱረት ሰጅዳ በአብዛኛው በፈጅር ጁምዓ ፈጅር ሰላት ላይ ይቀሩት እንደነበረ ያሳያል ማለት ነው። እንግዲህ እነዚህ ሱራዎች በትኩረት የሚያስገነዝቡት የሰው ልጅን አፈጣጠር እንደዚሁም የህይወቱን ሁኔታ፣ ሂዳያ ያገኘ ሰው አላህን የሚፈሩ ሰዎች ባህሪያቸው ምን እንደሚመስል፣ እንደዚሁም ጀነት አላህ ያዘጋጀላቸው መሆኑን፣ በአላህ ላይ ያመጹ ሰዎች ምን እንደሚደርስባቸው ሁለቱም በዝርዝር ያነሳሉ ማለት ነው። ጁምዓ ደግሞ እንደሚታወቀው ቅያማ ይቆምበታል ከተባለው ቀን ነው ማለት ነው። ቅያማ ይቆምበታል የተባለ ቀን ነው ጁምዓ ማለት። ናም። ስለዚህ ዑለማዎች ይህንን እነዚህን ሁለት ሱራዎች በጁምዓ ፈጅር ላይ መቅራት ከሱና እንደሆነ ይጠቁማሉ ማለት ነው። ምናልባት አንዳንድ ጊዜ ሰዎች ዋጅብ እንዳይመስላቸው እነዚህን ሁለት ሱራዎች በጁምዓ ፈጅር ላይ መቅራት ዋጅብ እንዳይመስላቸው አንዳንድ ጊዜ ቀይሮ ቢቀራ የተወደደ ነው ይላሉ። ከመሆኑም ጋር የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ዘወትር ጁምዓ ጠዋት ፈጅር ላይ ይቀሩት የነበረው ሱራ እንደነበረ ተነግሯል ማለት ነው በሰሒህ ዘገባ። بسم الله الرحمن الرحيم. هل أتى على الإنسان حين من الدهر لم يكن شيئا مذكورا إنا خلقنا الإنسان من نطفة أمشاج نبتليه فجعلناه سميعا بصيرا إنا هديناه السبيل إما شاكرا وإما كفورا. الله سبحانه وتعالى የሰው ልጅን ያፈጣጠር ሁኔታ ከጅምሩ በእንደዚህ አይነት መልኩ ያስገነዝባል ማለት ነው። ይህም ማለት የሰው ልጅ ምንም አልነበረም፣ ማንም የሚያውቀው የሰው ልጅ የሚባል የሚታወቅ ፍጡር አልነበረም መጀመሪያ ላይ። ስለዚህ ከመጀመሪያው ራሱ ምንም እንዳልነበረና አላህ ስብሓነሁ ወተዓላ ሲያስገኘው ሰው የሚባል ፍጡር እንደተገኘ፣ እንዲሁም እያንዳንዱን ግለሰብ በምንመለከትበት ጊዜ ሁላችንም ቢሆን መጀመሪያ ላይ ማን እንደሆንን ምን እንደሆንን አይታወቅም። ከዛ ከተፈጠርን በኋላ ነው ማንነታችን የታወቀው ማለት ነው። ምን እንደምንበላ፣ ምን እንደምንጠጣ፣ የት እንደምንኖር አናውቅም። የሰው ልጅ ሲወለድ እወለዳለሁ ብሎ አያስብም ማለት ነው። ካደገም በኋላ እንደዚሁ ልጅ ይኖረኛል ወይስ አይኖረኝም አያውቀውም። ሚስት ያገባል ወይስ አያገባም አያውቀውም። ማንን ነው የሚያገባው አያውቀውም። እንደዚሁም ደግሞ ይወለዳል ወይስ አይወለድም ሳያውቀው ነው የተወለደው ማለት ነው። ስለዚህ በአንድ ወቅት ላይ ይህ ሰው አልነበረም፣ አይታወቅም ነበር ማንነቱ ማለት ነው። ታዲያ ይህ አገላለጽ በሚገርም ሁኔታ የሰው ልጅን ማንነት የሚያስገነዝብ ነው። ሊኮራ አይገባውም የሰው ልጅ ማለት ነው። ራሱን ከፍ ከፍ ሊያደርግ አይገባውም። የተረሳ ፍጡር እንደነበረ ማንም የማያውቀው በእውቀት ደረጃ ማንም ሰው የማያውቀው ፍጡር እንደነበረ አላህ ያስገነዝባል ማለት ነው። ምንም አልነበረም፣ በቃ የሰው ልጅ የሚባል ነገር አልነበረም። ከዛ ግን አላህ የሰው ልጅ አስገኘና አሁን ሰው በመባል መታወቅ ጀመረ ማለት ነው። ኢማም ሳዕዲ ረሒመሁላሁ ተዓላ ምን ይላሉ? ذكر الله في هذه السورة أول حال الإنسان። አላህ ስብሓነሁ ወተዓላ በዚህ ሱራ ላይ የሰው ልጅን የመጀመሪያ ሁኔታ ምን እንደሚመስል ይነግረናል ይላሉ። ወሙንተሃሃ ወሙተወስጡሃ መጨረሻውና መካከለኛው ምን እንደሆነ ማለት ነው። አመጣጡ የሰው ልጅ ጅምሩ መጀመሪያው ምንድነው? እሱ መጨረሻውስ ምንድነው? መካከለኛውስ ምንድነው የሚለውን فذكر أنه مر عليه حين من الدهر። አላህ ስብሓነሁ ወተዓላ በዚህ አያት ላይ ይጠቁማል በሰው ልጅ ላይ ከአመት ከዘመናት መካከል የሆነ ወቅት እንዳለፈ፣ የሆነ ጊዜ እንዳለፈ፣ ያ ደግሞ ጠዊልን በጣም ረጅም የሆነ وهو الذي قبل وجوده وهو معدوم፣ እሱ ከመገኘቱ በፊት ከመፈጠሩ በፊት ያልነበረ ያልተገኘ ሆኖ የተወሰነ ጊዜ አልፎበታል ማለት ነው። لم يكن شيئا مذكورا፣ ምንም የሚታወስ አልነበረም ነው። ثم لما أراد خلقه خلق أباه آدم፣ ከዛ በኋላ አላህ ስብሓንሁ ወተዓላ የሰው ልጅን ለማስገኘት በሚፈልግበት ጊዜ ምን አደረገ? አባቱን አደምን ፈጠረው ማለት ነው። من طين፣ ከጭቃ ፈጠረው። ثم جعل نسله متسلسلا፣ ከዛ በኋላ ዝርያውን የሚከታተልና አንዱ ከአንዱ ተከታትሎ የሚወለድና የሚመጣ አደረገው ማለት ነው። هل أتى على الإنسان أي قد أتى على الإنسان፣ በሰው ልጅ ላይ በእርግጥ መጥቶበታል ማለት ነው። ወይም በሌላ አባባል በሰው ልጅ ላይ አልመጣም እንዴ የሆነ ወቅት ማለት ነው። حين ወቅት አልመጣም፣ من الدهر ከዘመናት ውስጥ የሆነ ወቅት ነበረ ማለት ነው። ወይም قد أتى على الإنسان حين من الدهر፣ በሰው ልጅ ላይ የሆነ ወቅት መጥቶ ነበረ፣ የሆነ ወቅት ነበረ። هل أتى على الإنسان حين የሆነ ወቅት ነበረ፣ من الدهر ከዘመናት ውስጥ የሆነ ወቅት ነበረ። ያ ምንድነው እሱ ኢንሳን የተባለው? الإنسان يعني آدم عليه السلام፣ የመጀመሪያው ፍጡር የሰው ልጅ አደም ማለት ነው። ምንም አልነበረም ማለት ነው። ከጊዜያቶች የሆነ ወቅት ላይ መጥቶበት ነበረ። قبل أن ينفخ فيه الروح፣ ሩህ በላዩ ላይ ከመነፋቱ በፊት لم يكن شيئا مذكورا፣ لم يكن አልነበረም እሱ شيئا مذكورا የሚታወስ ፍጡር አልነበረም። ማንም የሚያወሳው አልነበረም። لا يذكر ولا يعرف አይታወስም አይታወቅምም። ولا يدرى ما اسمه ولا ما يراد به፣ የሰው ልጅ ስሙ ማን እንደሆነ እንደዚሁም ምን እንደሚፈለግበት አይታወቅም ነበረ ነው። كان شيئا لم يكن مذكورا፣ የሆነ ምንም የማይታወስና ማንም የማያውቀው ፍጡር ነበረ ማለት ነው። ይህ እንግዲህ አደም ከመፈጠሩ በፊት ነው። ከዛ በኋላ አላህ ስብሓነሁ ወተዓላ አደምን ፈጥሮ ሩህ ሲነፋበት ጊዜ ምን ሆነ? የሰው ልጅ የሚባል ነገር ተጀመረ ማለት ነው። ይህ ነው እንግዲህ የመታወቂያው መነሻው ማለት ነው። ከአፈር ነው። ይሄ ሊታወቅ ይገባል ማለት ነው። እያንዳንዱ ሰው መጀመሪያውና መነሻውን ሊያውቅ ይገባል። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ኩሉኩም ሊአደም ወአደሙ ሚን ቱራብ ላ ፈድለ ሊዐረቢይን ወላ ሊዐጀሚይን ኢላ ቢተቅዋ፣ ሁላችሁም ከአደም ናችሁ፣ አደም ደግሞ ከአፈር ነው ይላል አላህ Subhanahu Wa Ta'ala። ስለዚህ በጎሳ መኩራራት፣ በማንነት መኩራራት፣ በሰውነት መኩራራት የትም አያደርስም ማለት ነው። እኔ እንደዚህ ነኝ፣ እኔ የገሌ ልጅ ነኝ፣ እኔ የፉላን ልጅ ነኝ፣ ዞሮ ዞሮ የአደም ልጅ ናችሁ ነው የሚለው። ዞሮ ዞሮ የአደም ልጅ ናቸው። አደም ደግሞ መጀመሪያ የማይታወቅ ነበረ፣ እናንተስ ቢሆን የምትታወቁ አልነበራችሁም እያለ ነው። ስለዚህ ማንኛውም ሰው ከማንኛውም ሊበልጥ የሚችለው በምንድን ነው? እሱ አላህን በመፍራት ብቻ ነው። አንድ ሰው ከሌላ ሰው ሊበልጥ የሚችለው አላህን በመፍራት ብቻ ነው። ላ ፈድለ ሊዐረቢይን ወላ ሊዐጀሚ ኢላ ቢተቅዋ። ዓረቢ የሆነ ሰው በዐጀም ላይ፣ ዐጀም በዓረቢ ላይ፣ ሁለቱም ቢሆን አንዳቸው ከሌላኛው የተሻሉ አይደሉም አላህን ቢፈሩ እንጂ ማለት ነው። አላህን የሚፈራውን ደግሞ የሚያውቀው ማን ነው? አላህ ስብሓነሁ ወተዓላ ብቻ ነው። ወአዕለሙ ቢመን ኢተቃ፣ እሱ አላህ ስብሓነሁ ወተዓላ ነው። እሱን የሚፈራውን የሚያውቀው አላህ ብቻ ነው። ስለዚህ በምንም አይነት መልኩ የሰው ልጅ ቢኩራራ ራሱን ከፍ ከፍ ቢያደርግ መጨረሻው መጀመሪያው ምንድነው? እሱ ያልነበረ ከዛ በኋላ አፈር ጭቃ ነው የነበረው ማለት ነው። ከዛስ በኋላ ከንፍጥ መሰል ነገር ነው የተፈጠረው። ከዛስ በኋላ መጨረሻው ደግሞ ወደ ቀብር ነው። በቀብር ውስጥ በሚገባ ጊዜ ሲሞት ደግሞ ይበሰብሳል ማለት ነው። ይሄ ነው የሰው ልጅ መጀመሪያውና መጨረሻው። ከዛ በኋላ አላህ ፊት ቆሞ ይቀሰቀስና አላህ ፊት ቆሞ ደግሞ ይጠየቃል። እንደ ስራው ውጤት ምንዳውን ያገኛል። ቀደም ሲል ባሳለፍናቸው ሱራዎች ሁሉ እንዳየነው ማለት ነው። ስለዚህ ምንም ዘመን የሆነ ዘመን ነበረ የሰው ልጅ የሚባል ነገር የማይታወቅበት ማለት ነው። ኢና ኸለቅና ልኢንሳን፣ አላህ ምን አለ ታዲያ? ኢና ኸለቅና ልኢንሳነ ያዕኒ ወለደ አደም፣ የሰው ልጅን ፈጠር ነው ይላል። አደምን ከጭቃ ከፈጠርነው በኋላ ሩህ ከነፋንበት በኋላ የሰው ልጅ ከሆነ በኋላ ከዛ ጊዜ ጀምሮ የሰው ልጅ ከንፍጥ መሰል ነገር መፈጠር ጀመረ ማለት ነው። ኸለቅና ልኢንሳን ያዕኒ ወለደ አደም፣ የአደም ልጅን ማለት ነው።
ፈጠርነው ይላል አላህ ስብሓነሁ ወተዓላ። ነዓም ሚን ኑጥፈቲን፣ ሚን ኑጥፈቲን ከፍትወት ማለት ነው። ሚን ኑጥፈቲን ከፍትወት። አላህ ስብሓነሁ ወተዓላ ባሳለፍነው ሱራ ላይ የነገረንን አይተናል። ሱረት አልቅያማ ላይ ምንድነው የሚለው አላህ ስብሓነሁ ወተዓላ? አለም የኩ ኑጥፈተን ሚን መኒይን ዩምና። ያሳለፍነው ሱራ ላይ አላህ ስብሓነሁ ወተዓላ ምንድነው የሚለው? አለም የኩ ኑጥፈተን ሚን መኒይን ዩምና ثم كان علقة فخلق فسوى فجعل منه الزوجين الذكر والأنثى በማለት አላህ ስብሓነሁ ወተዓላ ነግሮናል። ይህንኑ ደግሞ እያስታወሰን ነው ማለት ነው። አላህ ኢና ኸለቅና ልኢንሳን የሰው ልጅን ፈጠርነው ይላል። ያዕኒ ወለደ አደም የአደምን ልጅ ማለት ነው። ሚን ኑጥፈቲን ያዕኒ መንይ ረጁል ወመንይ ልመርአ ከሰው ልጅ ፍትወት ማለት ነው። ከእናትና ከአባቱ የተፈጠረ ነው። ከሰው ልጅ ፍትወት የሰው ልጅ የተፈጠረው ከነዚህ ከሚጠየፉት ነገር ነው ማለት ነው። የሰው ልጅ ልብስም ቢነካው የሚጠየፈው ነገር፣ ሲያየው የሚጠየፈው ከሆነ ነገር ነው የተፈጠረው፣ ንፍጥ መሰል ነገር ማለት ነው። አምሻጅን ነብተሊህ አምሻጅን አኽላጥን ዋሒዱሃ መሽጁን ወመሺጅ። መሽጅ ይባላል አንዱ ወይም መሺጅ ይባላል። አምሻጅ ማለት ምን ማለት ነው? የተቀላቀለ የሆነ ማለት ነው። የወንዱና የሴቱ ዘር ተቀላቅሎ ከእናትና ከአባቱ ዘር ተቀላቅሎ የተፈጠረ ነው ማለት ነው። ኢና ኸለቅና ልኢንሳነ ሚን ኑጥፈቲን አምሻጅን ነብተሊህ አይ አኽላጢን የተቀናጀ ወይም የተቀናበረ የሆነ ማለት ነው። የተደባለቀ የሆነ የእናቱና የአባቱ ወይም የሴቷና የወንዴው ዘር ተደባልቆ ሊፈጠር የቻለው በዛ አይነት ምክንያት በዛ አይነት መንገድ ነው ይላል አላህ ስብሓነሁ ወተዓላ። ነብተሊሂ አይ ነኽተቢሩሁ ቢልአምሪ ወነህይ ነብተሊሂ ልንፈትነው ነው የፈጠርነው ይላል አላህ ስብሓነሁ ወተዓላ። ኸለቅና ልኢንሳነ ሚን ኑጥፈቲን አምሻጅን ነብተሊህ ልንሞክረው ማለት ነው፣ ልንፈትነው በትዕዛዝ ሊፈተን በክልክልም ሊፈተን ማለት ነው። አላህ ስብሓነሁ ወተዓላ በሌላው አያት ላይ እንደሚለው ማለት ነው ኢና ኸለቅና አለዚ ኸለቀ ልመውተ ወልሐያተ ሊየብልወኩም አዩኩም አሕሰኑ ዐመላ እንዳለው ማለት ነው። እናንተን ሊሞክራችሁ ማናችሁ መልካም ስራን እንደሚሰራ ማናችሁ መልካም ስራን እንደሚሰራ ሊፈትነው ማለት ነው። ስለዚህ ምን አለ አላህ ስብሓነሁ ወተዓላ? አምሻጅን ነብተሊህ ልንፈትነው፣ ትእዛዝ አክባሪ ነው ወይንስ አመፀኛ ነው? ያምናል ወይስ ይክዳል? የአላህን ስብሓነሁ ወተዓላ ዒባዳ አላህን በትክክል ይገዛል ወይስ በአላህ ላይ ያምጻል የሚለው ነገር ሊሞከርበትና ሊፈተን ነው ይህ የሰው ልጅ የተፈጠረው። ነብተሊህ ፈጀዐልናሁ ሰሚዐን በሲራ ከዚያም አደረግነው አለ አላህ ስብሓነሁ ወተዓላ ሰሚዐን ሰሚ አደረግነው፣ በሲረን የሚያይም አደረግነው ይላል። ይህ ሁሉ ለምንድን ነው? ለሙከራ ነው ማለት ነው። ሰሚዐን ፈጀዐልናሁ ሰሚዐን በሲረን ነብተሊህ እንደማለት ነው። ልንሞክረው የሚሰማ አደረግነው። ስለዚህ አልሰማሁም እንዳይል ዋሕይ ይመጣለታል፣ ቁርአን ይነበብበታል፣ ዋዕዝ ይደረግለታል። አይ አላወቅኩኝም አልሰማሁኝም ሊል አይችልም ማለት ነው። የሚሰማ ያደረገው አላህ ለዚህ ነው። ነቢያቶች ይመጣሉ፣ ዳዕዋ ያደርጋሉ። ያ ዳዕዋ ምንድነው? እሱ ሐቅን ሰምተው እንዲከተሉ፣ ሐቁን አይተው እንዲከተሉ ነው አላህ ስብሓነሁ ወተዓላ። ስለዚህ ነው አላህ አለም የረው ከይፈ ኸለቀ አላሁ ሰብዐ ሰማዋትን ጢባቃ ሰባት ሰማይን እንዴት አድርጎ እንደፈጠረው አይመለከቱም እያለ አላህ ስብሓነሁ ወተዓላ አለም የረው እያለ በተለያዩ አያቶች ላይ ይነግራል። ማየት የሂዳያ አንዱ መንገድ ነው ማለት ነው። መስማት ሌላኛው የሂዳያ አንዱ መንገድ ነው። ስለዚህ አንድ ሰው ዋህይ በሚሰማበት ሰዓት ያንን ዋህይ ተቀብሎ ካልተከተለ ይህ እንግዲህ ለሱ ምንድነው? ፈተና ነው ማለት ነው። የሚፈተንበት ነው። ሐቅ ተነግሮት አልቀበልም ሲል ሰምቷል። ስለዚህ ነው ቃሉ ለው ኩና ነስመዑ አው ነዕቂሉ ማ ኩና ፊ አስሓብ ሰዒር የሚሉት ማለት ብንሰማ ኖሮ። ምክንያቱም ሰምዕ ነው። ዋህይ ራሱ ምን ይባላል? በሌላ አባባል ሰምዕ ይባላል። በዋህይ የሚመጣ ነገር ሁሉ የሰው ልጅ ሂዳያን እንዲመራበት የሚመከርበትና የሚነገረው ነው። ሰምቶ የመከተል ኃላፊነት የሱ ነው ማለት ነው።
ነዓም። ስለዚህ ነብተሊህ ልንሞክረው ማለት ነው። ፈጀዐልናሁ ሰሚዐን በሲራ፣ ሰሚ ተመልካች አደረግነው ይላል አላህ Subhanahu Wa Ta'ala። ሰሚ ተመልካች አደረግነው። እንግዲህ የሰው ልጅ እንዲያይ አላህ ፈጥሮታል፣ እንዲሰማ አላህ ፈጥሮታል። የመስማትና የማየት እንደዚሁም ሐቅን የመረዳት ኃላፊነቱ የሱ ነው ማለት ነው። ይህ እንግዲህ ሰሚዐን በሲራ የሚባለው ለሰው ልጅ የተሰጠ ስያሜ ነው ማለት ነው። ይህ ማለት አላህ Subhanahu Wa Ta'ala በቁርአኑ ላይ ስለ ራሱ ምን ይላል? አላህ በቁርአኑ ላይ ምን ይላል? ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። ሰሚ ተመልካች የሆነ ጌታ ነው፣ እሱን የሚመስል የለም። ስለዚህ ለሰው ልጆች ምን ማስጠንቀቂያ እየሰጠ ነው አላህ Subhanahu Wa Ta'ala? የሰው ልጅ ሰሚ ተመልካች ነው መባሉ ከአላህ ጋር የሚያመሳስለው አይደለም። እንዲሁም አላህ Subhanahu Wa Ta'ala ሰሚ ነው፣ የሚያይ ነው አላህ Subhanahu Wa Ta'ala። የሱ መስማትና የሱ ማየት ግን ከፍጡራኖች ጋር አይመሳሰልም። ስለዚህ በስም ተመሳስሏል። አላህ ይሰማል፣ አላህ ያያል። ነገር ግን አላህ ይሰማል፣ አላህ ያያል ማለት የሰው ልጅ ስለሚሰማ፣ የሰው ልጅ ስለሚያይ፣ ወይንም የሰው ልጅ ይሰማል ሰሚዕ ተብሏል፣ በሲር ተብሏል። ስለዚህ አላህ ጋር እንዳይመሳሰል አላህን ሰሚዕ በሲር አንልም ይባላል እንዴ? አይባልም። ልክ እንደዚሁ ነው። ሌሎቹም ነገሮች ስለ አላህ Subhanahu Wa Ta'ala ባህሪዎች የተጠቀሱ ብዙ አሉ በቁርአን ላይ። እነዛ ሁሉ ባህሪዎች በዚህ ቃዒዳ መሰረት ይሄዳሉ ማለት ነው። ከሰው ልጅ ጋር አይመሳሰልም፣ የታወቀ ነው ማለት ነው። አይመሳሰልም ማለት ግን አላህ ለራሱ የሰጠውን ባህሪ መንፈግ ማለት አይደለም። አላህ ለራሱ የሰጠውን ባህሪ መከልከል ማለት አይደለም። አላህ Subhanahu Wa Ta'ala በቁርአኑ ላይ እጅ እንዳለው አላህ ተናግሯል። ነገር ግን የሰው ልጅ እጅ አለውና እጅ አለው ካልን ከሰው ልጅ ጋር እናመሳስለዋለን ተብሎ አይ እጅ የለውም አይባልም። አላህ ራሱ በቁርአኑ ላይ የተናገረው ስለሆነ ይህን ነገር ያልተፈለገ ቢሆን ኖሮ አላህ Subhanahu Wa Ta'ala በቁርአኑ ላይ አይነግረንም ነበር። አላህ ደግሞ ለኛ የሚነግረን ቅኔ አይደለም፣ ትክክለኛ ቀጥተኛ መልእክት ነው። ያንን ሰምና ወርቁን ፈልጉና አግኙ ብሎ አይደለም አላህ የነገረን ቁርአን ላይ ማለት ነው። ቁርአን ሁሉም ምንድነው? ወርቅ ነው። በደንብ አይቶ አንድ ሰው ሊረዳው የሚችለው ነገር ነው። ቁርአን ሁሉም መልእክት አለው። ያ መልእክቱ ደግሞ ምንድነው? ግልጽ ነው ማለት ነው። መልእክቱ ግልጽ ነው። ስለዚህ አይ ከውስጡ መልእክቱን ፈተህ አውጣ ወይም እንቆቅልሽ አይደለም ማለት ነው። ግልጽ የሆነ ቋንቋ አላህ Subhanahu Wa Ta'ala መናገር የፈለገውን ነው የተናገረው። አላህ ለማለት የፈለገው ይሄን አይደለም ብለን አንዱን አያ ከሌላው ጋር ማጋጨት አንችልም ማለት ነው። ስለዚህ ሰሚዕ ነው አላህ፣ በሲር ነው። ነገር ግን ምን ብሎናል? ለይሰ ከሚስሊሂ ሸይ፣ እሱን የሚመስለው ማንም የለም። አላህ ሰሚ ተመልካች የሆነ ጌታ ነው። የሰው ልጅ ሰሚ ተመልካች ነው መባሉ ግን የአላህን Subhanahu Wa Ta'ala ሰሚ ተመልካችነት የሚነፍግ አይደለም ማለት ነው። ነዓም። ፈጀዐልናሁ ሰሚዐን በሲራ፣ ሰሚ ተመልካች አደረግነው ይላል የሰው ልጅን። ኢና ሀደይናሁ ሰቢላ፣ እኛ ጠቆምነው ይላል አላህ Subhanahu Wa Ta'ala። ኢና ሀደይናሁ ሰቢላ፣ የሰው ልጅን ጠቆምነው ይላል። መንገዱን አሳየነው፣ የትክክለኛውን መንገድ የጥፋቱን መንገድ፣ አንድ ሰው ከአላህ ቅጣት እንዴት ሊደን እንደሚችል፣ አላህ Subhanahu Wa Ta'ala ለምን እንደፈጠረውና ምን እንደሚጠበቅበት ግልጽ ተነግሮታል ማለት ነው። እንደዚሁም የመጥፎ መንገድና መጥፎ መንገድ የት እንደሚያደርስ መጨረሻው ምን እንደሆነ በደንብ አሳውቀነዋል ነው የሚለው አላህ Subhanahu Wa Ta'ala። ኢና ሀደይናሁ ሰቢላ፣ ቀጥተኛውን መንገድ አሳይተነዋል፣ ቅንና ክፉን መንገድ በግልጽ አሳይተነዋል ማለት ነው። ኢማ ሻኪራን ወኢማ ከፉራ፣ ኢና ሀደይናሁ ሰቢለ ኢማ ሻኪራን ወኢማ ከፉራ፣ ወይ በአላህ ላይ ኢማ ሻኪራን አመስጋኝ ይሆናል፣ ወይንም ደግሞ ወኢማ ከፉራ ወይንም አመፀኛ ይሆናል ማለት ነው። አላህ Subhanahu Wa Ta'ala ሂዳያውን ሰጥቶት ቀጥተኛውን መንገድ የተመራ የሆነ ሰው ምን ይሆናል? አላህን አመስጋኝ ይሆናል። አላህን እንዴት ነው የሚያመሰግነው ሲባል አላህን የሚያመሰግነው የአላህን Subhanahu Wa Ta'ala ትእዛዝ በማክበር ነው። የተፈጠረለትን ዓላማ ተግባራዊ በማድረግ ማለት ነው። የሰው ልጅ የተፈጠረለትን ዓላማ ተግባራዊ በማድረግ ምን ይሆናል? አመስጋኝነቱን ያሳያል ማለት ነው። እንደዚሁም ወኢማ ከፉራ ወይ ደግሞ ምን ይሆናል? ከሃዲ ይሆናል። የተፈጠረለትን ዓላማ በመርሳት ማለት ነው። የተፈጠረለትን ዓላማ ባለማወቅና በአላህ ላይ በመካድ ማለት ነው። ኢማ ሻኪረን ወኢማ ከፉራ ማለት ኢማ ሙእሚነን ሰዒደን ወኢማ ካፊረን ሸቅያ ማለት ነው። ሙእሚን ነው፣ አላህን ስብሓነሁ ወተዓላ የሚያመሰግን ጀነት የሚያደርሰውን ስራ የሰራ እድለኛ የሆነ ነው። ወኢማ ካፊረን ሸቅይ ወይም ደግሞ ካፊር የሆነ ከሃዲ የሆነ በአላህ ላይ ያመጸ ነው የሚሆነው ማለት ነው። ጀዛውም እንደዛው ማለት ነው። ከዛ በኋላ ምን ይላል አላህ ስብሓነሁ ወተዓላ? ኢና አዕተድና ሊልካፊሪነ ሰላሲለ ወአግላለን ወሰዒራ። እኛ ይላል አላህ ስብሓነሁ ወተዓላ አዕተድና ሊልካፊሪን ለሰው ልጅ አዘጋጀንለት ይላል። ኢና አዕተድና ሊልካፊሪን ለከሃዲያኖች አዘጋጅተናል ሰላሲለ ሰንሰለቶችን ማለት ነው። የሚታሰሩበት የሆነ ለቅጣት የሚወረወሩበት የሆነ ዝግጁ ለቅጣት የሚዘጋጁበት የሆነን ሰንሰለት አዘጋጅተንላቸዋል ይላል አላህ Subhanahu Wa Ta'ala። እንግዲህ የሰው ልጅ የተፈጠረለትን ዓላማ የሚያከብር ከሆነ ስጦታ እንደሚዘጋጅለት ሁሉ አመፀኛ የሆነ ሰው ቅጣት በቅጣት ላይ ይነባበርበታል ማለት ነው። ኢማ ሻኪረን ወኢማ ከፉራ እንዳለውን። ለዚህ ነው የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኩሉ الناس يغدو فباعع نفسه فموبقها أو معتقها። የሰው ልጅ ጠዋት ተነስቶ ከቤቱ ሲወጣ የተፈጠረለትን ዓላማ ተግባራዊ በማድረግ የአላህን ትዕዛዝ በማክበር ምን ይሆናል? ነፍሱን ይሸጥና ለመልካም ስራ ያውልና ነፃ ያወጣታል። ወይም ደግሞ የተፈጠረለትን ዓላማ ክዶ ረስቶ በመጥፎ ነገር ላይ አውሏት ሲያበቃ ለጥፋት ይዳርጋታል ነው። ፈሙዕቲቁሃ አው ሙቢቁሃ እንዳለው ማለት ነው። ኢና አዕተድና ሊልካፊሪን ለከሃዲያኖች አዘጋጅተናል ይላል አላህ Subhanahu Wa Ta'ala ሰላሲለ ወአግላለን ወሰዒራ። ለከሃዲያኖች አላህ Subhanahu Wa Ta'ala ያዘጋጀላቸውን በዚህ አያት ላይ ይነግረናል ማለት ነው። ያም ምንድነው እሱ? ሰላሲለ ሰንሰለቶችን አዘጋጅቷል። ይህ ሰንሰለት ምን የሚያደርግ ነው? የሰው ልጆች ያመጹ ሲሆን በአላህ ላይ የካዱ ሲሆን የቂያማ ቀን ወደ ጀሃነም ሲወረወሩ የሚታሰሩበት ነው ማለት ነው። ሰንሰለቶች ተዘጋጅተዋል። ወልአግላለ ወሰዒር፣ አግላል እንዲሁም እጅና አንገታቸው በአንድ ላይ የሚታሰርበት የሆነ ሰንሰለት ነው ማለት ነው። ሰላሲላ ወአግላለን ወሰዒራ እንደዚሁም ሰዒር የሚባል የሚንቀለቀል እሳት ማለት ነው። የተቀጣጠለ የሆነ እሳት አዘጋጅተናል ለነሱ ለከሃዲያኖች ማለት ነው። በሌላው አያት ላይ አላህ Subhanahu Wa Ta'ala እንደሚለው إذ الأغلال في أعناقهم والسلاسل يسحبون في الحميم ثم في النار يسجرون እንዳለው አላህ Subhanahu Wa Ta'ala ማለት ነው። نعم إذ الأغلال في أعناقهم والسلاسل يسحبون እነዚህ ሰዎች ሰንሰለት በአንገታቸውና በእግራቸው ላይ በእጃቸው ላይ ታስሮ ይጠፈራሉ ማለት ነው። في أعناقهم والسلاسل በሰንሰለት ይታሰራሉ። ከዚያም ምን ይሆናሉ? يسحبون ይጎተታሉ፣ في الحميم በጀሃነም እሳት ውስጥ ይጎተታሉ። ثم في النار يسجرون ከዛ በእሳት ውስጥ ይቀጣጠላሉ እንዳለው አላህ Subhanahu Wa Ta'ala ማለት ነው። إنا أعتدنا للكافرين سلاسل وأغلالا وسعيرا ሰንሰለትና እንዲሁም አንገትና እጃቸውና አንገታቸው የሚታሰርበት ከእግራቸው ጋር አንድ ላይ የሚጠፈርበትን አዘጋጅተንላቸዋል። ወሰዒረን እንደዚሁም የሚንቀለቀል የሆነ እሳት ለነሱ ተዘጋጅቷል። ሰዒር ማለት የተቀጣጠለ የሆነ እሳት ማለት ነው። ነዓም ኢማም ሰዕዲ ረሒመሁላሁ ተዓላ ምን ይላሉ? ኢና ሀያእና ወአርሰድና ሊመን ከፈረ ቢላህ በአላህ ለካደ ሰው አዘጋጅተንለታል።
ወአርሰድና ሊመን ከፈረ ቢላሂ በአላህ ለካደ ሰው ማለት ነው። ወከዘበ ሩሱለሁ ሩሱሎችን ያስተባበለ የሆነ ሰው፣ ወተጀረአ ዐላ መዓሲህ በማዕስያ ላይ የተዳፈረ የሆነ ሰው፣ አላህን በማመጽ በወንጀል ላይ የተዳፈረ የሆነ ሰው፣ ሰላሲለ ፊ ናሪ ጀሀነም በጀሃነም እሳት ውስጥ ሰንሰለትን አዘጋጅተናል ማለት ነው። كما قال تعالى ثم في سلسلة ذرعها 70 ذراعا فاسلكوه እንዳለው አላህ ስብሓነሁ ወተዓላ። ከዚያም በሰንሰለት ያ ሰንሰለት ርዝመቱ 70 ذراعا فاسلكوه 70 ክንድ የሆነ ሰንሰለት ማለት ነው። ከዛ በኋላ በሆዱ አስገብታችሁ እንደዚሁም በመቀመጫው ታወጡና በዛ ላይ እሰሩት ማለት ነው ይላል። ፈስሉኩ ማለት በውስጡ አስገቡበትና በዛ ላይ ጠፍሩት ማለት ነው። አግላለን ካቴና እንደማለት ነው የሚታሰርበት። ተغሉ ቢሃ አይዲህም ኢላ አዕናቅህም አይ እጆቻቸው ከአንገቶቻቸው ጋር አንድ ላይ የሚጠፈርበት የሆነ ወይወሰቁን ቢሃ ወሰዒራን አይ ናረን ተስተዒር እንዲሁም እሳት የሚንቀለቀል የሆነ የሚቀጣጠል የሆነ እሳትን አዘጋጅተንላቸዋል ነው። ተስተዒሩ ቢሃ አጅሳሙሁም ወቱሕረቁ ቢሃ አብዳኑሁም ሰውነታቸው የሚቀጣጠልበት እንዲሁም የሚቃጠሉበት የሆነ ኩለማ ነድጀት ጅሉዱሁም በደልናሁም ጅሉደን ገይረሃ ቆዳቸው ተቃጥሎ ከላያቸው ላይ በረገፈ ጊዜ ሌላ ቆዳ እንተካላቸዋለን ማለት ነው፣ ይቃጠሉ ዘንድ ማለት ነው። ሊየዙቁ ልዓዛብ የአላህን ቅጣት በደንብ ያጣጥሙና የአላህን ስብሓነሁ ወተዓላ ቅጣት በደንብ እንዲቀምሱት ማለት ነው። ወሃዘ ልዓዛቡ አዳኢም ይህ ዘላለማዊ የሆነ ቅጣት ሙአበዱን ለሁም ዘላለማቸውን በዛ ውስጥ የሚኖሩበት የሆነ ለዘላለም የሚቀጡበት የሆነ ነው። ሙኸለዱን ፊህ ሰርመደን እስከ መጨረሻው ድረስ በዘውታሪነት የሚቀጥል ነው እንጂ የተወሰነ ከተቀጡ በኋላ ያ ጀሃነም እሳት የሚያልቅና የሚቆም አይደለም፣ ይቀጥላል። ሰውነታቸው በተቃጠለ ቁጥር አላህ ስብሓነሁ ወተዓላ ሌላ ቆዳ ይተካላቸዋል። በእንደዚህ አይነት መልኩ ይቃጠላሉ ማለት ነው። ኢነ አልአብራራ የሽረቡነ ሚን ካእሲን ካነ ሚዛጁሃ ካፉራ እነዚያ ደጋግ ሰዎች ይላል አላህ ስብሓነሁ ወተዓላ ከነዛ ከካህዲያኖቹ ተቃራኒ የሆኑት ከሃዲያኖቹ አላህን ስብሓነሁ ወተዓላ ያመጹ ናቸው። በአላህ ህግ ላይ የካዱና እንዲሁም የአላህን ስብሓነሁ ወተዓላ ዒባዳ የረሱ በአላህ ላይ ሽርክ የሰሩ ተውሂድን የራቁ ናቸው። ስለዚህ እነዛ ቅጣት ይጠብቃቸዋል። ተውሂድን ይዘው አላህን አምነው የአላህን ትእዛዝ ተግባራዊ ያደረጉ ደግሞ ደጋግ ሰዎች አብራር ይባላሉ። ታዛዥ የሆኑ ልባቸው የአላህን ትእዛዝ ያከበረ አካላታቸው ለአላህ ትእዛዝ ያደረ የሆነ የአላህን ትእዛዝ የሚያከብሩ የሆኑ ሰዎች እኮ የሽረቡነ ይጠጣሉ አላህ ስብሓነሁ ወተዓላ። የሽረቡነ ሚን ካእሲን ከመጠጥ ይጠጣሉ እነዚህ የአላህ ደጋግ ባሪያዎች ማለት ነው። ካነ ይህ መጠጥ የሆነ ነው። ሚዛጁሃ ይህ መጠጥ የተደባለቀበት ደግሞ ካፉር የሚባል ቅመም ነው። ካፉር የሚባል ማጣፈጫ የተደባለቀበት መጠጥ ይሰጣቸዋል ማለት ነው። ይህ እንግዲህ ለመስተንግዶ ወደ ጀነት ሲመጡ የሚሰጣቸው ስጦታ ነው። ደጋግ የሆኑ ሰዎች ጀነት ውስጥ ያለው ስጦታ ይህ ነው ተብሎ የሚያልቅ አይደለም። በመስተንግዶነት ከሚቀርቡላቸው መካከል አንዱ ምንድነው? መጠጥ ነው ማለት ነው። ይህ መጠጥ አስክሮ አንጎልን የሚያዞር አይደለም፣ የሚያወላግድ አይደለም፣ ራስ ምታት ያለበት አይደለም፣ የሰው ልጅ የሚደሰትበት ማለት ነው። የጀነት መጠጥ ራስ ምታት የለውም። የጀነት መጠጥ በሽታ አያመጣም። ዛሬ የሰው ልጆች መጠጥን በመጠጣት ስንትና ስንት አደጋ ውስጥ ይገባሉ። የዱንያው መጠጥ ምንድነው? ኡሙል ኸባኢት ነው። የወንጀሎች ሁሉ የጥፋቶች ሁሉ እናት የመጀመሪያው ነው ማለት ነው። ጥፋት የሚጀምረው ከዛ ነው። ኸምር ይጠጣል ሰውየው፣ ከዛ በኋላ ሰክሮ ይወላገዳል፣ በሽተኛ ይሆናል፣ ዝሙት ይሰራል፣ ሰው ይገላል፣ ሌላም ሌላም ነገር ያደርጋል ማለት ነው። የጀነት መጠጥ ግን ደስተኛ የሚያደርግ የሰው ልጅ የሚረካበት፣ እረፍት የሚያደርግበት፣ እታመማለሁ ብሎ የማይሰጋበት፣ እሞታለሁ ብሎ የማይፈራበት፣ እንደዚሁም ደግሞ አደጋ ይደርስብኛል ብሎ የማይፈራበት ነው። በሽተኛ ሆናለሁ ብሎ አይፈራም። ጀነት ውስጥ የሚመገባቸው ነገሮች ሁሉ በጠቅላላ እርካታን የሚሰጡ ናቸው። ናም በሽታ የሚባል ነገር የለም። ስለዚህ የሽረቡነ ሚን ካእሲን ካነ ሚዛጁሃ ካፉራ መጠጡ ከምን የተደባለቀ ነው? ካፉር የሚባለው በዱንያ ላይ ራሱ ያለው ምን የሚያደርግ ነው? በሰው ልጅ ልብ ላይ የሰው ልጅን ሲጠጡት የሰው ልጅን ልብ የሚያርስና እርካታን የሚሰጥ ነው ማለት ነው። የጀነቱ ደግሞ በራሱ እርካታን የሚያመጣ መሆኑ የሚታወቅ ነው ማለት ነው። ካፉር የሚባል የጀነት በዚህ መጠጥ ላይ የሚቀላቀል ቅመም ነው ማለት ነው። ዓይነን ይህ ካእስ የሚባለው ደግሞ ምንድነው ሲባል ምንጭ ነው አለ አላህ Subhanahu Wa Ta'ala። ዓይነን ምንጭ ነው። የሽረቡ ቢሃ እነዚያ የአላህ ባሪያዎች እኮ የሽረቡ ቢሃ ዒባዱላህ እሷን እየጠጡ የሚረኩባት የሆነች ማለት ነው። የሽረቡ ቢሃ ማለት ያንን ጠጥቶ በመጠጡ ደግሞ የሚረካ መሆኑን የሚያስረዳ ነው። የሽረቡ ቢሃ ጠጥቶ የሚያረካው የሆነ ማለት ነው። ዓይነን የሽረቡ ቢሃ ዒባዱላህ ይህንን ምንጭ የሚጠጡት እነማን ናቸው? የአላህ ባሪያዎች ናቸው። ዩፈጅሩነሃ ተፍጂራ እንደዚሁም እነዚህ የአላህ ባሪያዎች ይህንን ሲጠጡ ጊዜ እርካታን ያገኙበታል። ዓይነን የሽረቡ ቢሃ ዒባዱላህ ዩፈጅሩነሃ ተፍጂራ። ዩፈጅሩነሃ ማለት እንዲፈስ ያደርጉታል ማለት ነው። እንዲፈስ ያደርጉታል ይህንን ከጀነት የመጣውን ምንጭ ማለት ነው። ተፍጂረን ማፍሰስን እንዲፈስ ያደርጉታል። በፈለጉት አቅጣጫ ይነዱታል ማለት ነው። በፈለጉት አቅጣጫ እንዲወጣ ያደርጉታል። አይ هذا الذي مزج لهؤلاء الأبرار ለነዚህ ለደጋግ ሰዎች የተዘጋጀው በካፉር የተደባለቀው የሆነው መጠጥ አለ። من الكافور هو عين يشرب بها المقربون እነዚያ ምርጥ የሆኑ ወደ አላህ ቅርብ የሆኑ ሰዎች የሚጠጡት ነው። من عباد الله ከአላህ ባሪያዎች የሆኑት صرفا بلا مزج ويروون بها ولهذا ضمن يشرب معنى يروى حتى عداه بالباء። ስለዚህ ነው يشرب بها በሚለው በባ የምን የተደረገው ተዓዲ ያደረገው ማለት ነው። يفجرونها تفجيرا أي يتصرفون فيها حيث شاءوا ማለት ነው። ወደ ፈለጉት አቅጣጫ ያዞሩታል ማለት ነው። እንደፈለጉ ይጠቀሙበታል። ገደብ የለም። ይህን ውሃ ከዚህ ድረስ ነው የምትጠጡት፣ ከዚህ በኋላ ይቆማል የሚባል ነገር የለውም። አንድ ሁለተኛ ነገር ወደ ፈለጉት አቅጣጫ ሊያዞሩት ይችላሉ። ህንፃ ላይ ከሆኑ እዛ ህንፃ ላይ ይመጣላቸዋል፣ ሊያመጡት ይችላሉ። ያለምንም ቧንቧ ማለት ነው። ያለምንም ፓምፕ። ወደ ህንፃ ሊወጣ አንድ ውሃ ምን ያስፈልገዋል? በቧንቧ ነው የሚወጣው። ፓምፕ ያስፈልገዋል፣ ቀጥ ብሎ ወደ ላይ እንዲወጣ ማለት ነው። የጀነቱ ግን يفجرونها تفجيرا ወደ ፈለጉት አቅጣጫ ይመሩታል ውሃውን። በዛ ነው የሚሄደውና እዛ ሄደ መጠጣት አለብህ አይባልም። ባለህበት ቦታ እንዲመጣ ታደርገዋለህ። አንተ ራስህ ማንንም አትልክም፣ ማንንም አድርግ አትልም፣ አምጣልኝም የምትለው ሰው የለም። يفجرونها تفجيرا ወደ ፈለጉት አቅጣጫ ያሽከረክሩታል ማለት ነው። حيث شاءوا وأين شاءوا እንደፈለጉ በፈለጉበት ቦታ ላይ ወደ ፈለጉት አቅጣጫ ያዞሩታል ማለት ነው። من قصورهم ودورهم ومجالسهم ومحالهم ይህ ሁሉ ማለት ነው። ህንጻቸው ላይ እንዲመጣ ማድረግ ይችላሉ። ህንጻቸው ላይ እንዲመጣ ያደርጉታል። የግድ ቧንቧ አያስፈልገውም፣ ቦይ አያስፈልገውም፣ ምንም መወራረጃ አያስፈልገውም ማለት ነው። ወደዛ እንዲመጣላቸው ሲፈልጉ ህንጻቸው ላይ ይመጣላቸዋል። ወዱሪህም ቤታቸው ውስጥ ካሉ ቤታቸው ውስጥ እንዲመጣ ማድረግ ይችላሉ። መጃሊስህም የተቀመጡበት ቦታ ላይ እንዲመጣ ማድረግ ይችላሉ። ብቻ አቅጣጫውን ማምጣት ነው። ወደዚህ እንዲመጣ ያዙታል፣ ይመጣል። ወደዛ በኩል እንዲሄድ ያደርጉታል፣ ይሄዳል። ወደ ላይ እንዲወጣ ያደርጉታል፣ ይወጣል ማለት ነው። نعم من قصورهم ودورهم ومجالسهم ومحالهم በሰፈሩበት ቦታ ሁሉ እንዲመጣ ያደርጉታል ይህን መጠጥ ማለት ነው። والتفجير هو الإنباع ያመነጩታል ያ ነገር እንዲመጣ ማለት ነው። نعم ታዲያ እነዚህ ሰዎች ባህሪያቸው ምንድነው? እሱ የአላህ ባሪያዎች ዒባዱላህ የተባሉት ይህንን መጠጥ እንደፈለጉ የሚያሽከረክሩትና የሚያዞሩት እንዲጠጡ የሚደረጉትና በዚህ ላይ የሚደሰቱት እነማን ናቸው? ዒባዱላህ የአላህ ባሪያዎች ናቸው። ባህሪያቸውስ ምን ይመስላል? ያንን ኢንሻአላህ በሚቀጥለው እናየዋለን። ለዛሬ እዚህ ላይ እናቆማለን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።